እሷ ደግሞ እኔ እንደማውቀው ብቻዋን ነበረች፣ ወንድምም እህትም አልነበራትም። እና በዚህ አጋጣሚ
ዶሮን ሲያታልሏት የሚፈላው ውሃ ለገላሽ ነው አሏት። ታዲያ ቀረ ሰው አይ ቢኒ ቁመት ብቻ ነው እውነት ለመናገር አስተሳሰቡ ገና ነው እና በጣም ይከብዳል። በዛ ላይ ደግሞ ያው ከአሁን በኋላ ሄሉና እኔ አብረን ባንቀጥልም ያው ይቅርታ መባባሉ ጥሩ ነው ብሎ የሚገርማችሁ ነገር ሄሉን አይታችሁ ተመልክታችኋት ከሆነ ወላሂ ስትናደድ በደቂቃ ነው በቃ ሰውነቷ የሚከሳው። እንዲሁም ደግሞ ደስተኛ በሆነች ሰዓት ደግሞ በቃ ቶሎ ብላ ነው የምትቀየረው። እና ሱብሃንአላህ አንዳንድ ጊዜ ፊታችን የሚያስታውቅብን ሰዎች አለን። አንዳንድ ሰው ደግሞ ቢከፋውም ቢደሰትም ባይደሰትም በቃ እንደ አይነት ሰዎች አሉና እኔ በእንደዚህ አይነት ሰዎች እቃናለሁ ማለት ነው ስላቸው በቃ የሆነ የማያስታውቁ አይነት ሰዎች እኔም እንደሷ እንደ ሄሉ ነኝ እና የሆነ ነገር በተናደድኩ ሰዓት በቃ ሰውነት እርግፍ ነው የሚለው፣ ፊቴ በቃ ያስታውቅብኛል፣ ቅልል ነው የሚለውና ሄሉ እውነት አሳዘነችኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያልሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ subscribe፣ like እያደረጋችሁ ለምታበረታቱኝ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ከልብ አመሰግናለሁ። አሁንም like share አድርጉልኝ። Like ባደረጋችሁ ቁጥር ሰዎች ጋር ተደራሽ እንዲሆን ይሆናል። ቻናሌ ስለተዘጋብኝ ነው የኔ ውድ እህቶች። ሁላችሁም ግን sub ለምታደርጉ ወላሂ ቃል የለኝም፣ ከልብ ነው የማመሰግነው። እና እንግዲህ ልላችሁ የፈለኩት ከቪዲዮ መግቢያ ላይ እንደሰማችሁት በትንሿ ቀንጨብ አድርጌ አምጥቼላችኋለሁ። እና ቢኒ ዛሬ ላይ ይቅርታ ጠይቋል። እንዲሁም በጓደኛው በኩል ጓደኛውም ደግሞ ያው ትንሽ ነገር ብሏታል። ነገር ግን ያው እውነታውን ያለው ነገር ይታወቃል። እውነታው ማመን ነበረበት። ስለዚህ ምንም ሊደረግ አይችልም። እናንተ ማንኛውም ሰው የተጣላውን ሰው እናንተ ተኮራርፋችሁ እኛ ራሱ እንደዛ እንዲሆን አናውቅም። እውነት ለመናገር ለምን ሄሉ ስለሰለቻት ነው እንዳልኳችሁ ከአንድ ሁለት ሰዎች ጋር ሰርታም ተለያይታለች። ስለዚህ አሁን ላይ ደግሞ በሶስተኛ ደረጃ እንዲህ አይነት ነገር ሲከሰት አንዳንዴ ይሰለቻችኋል። እውነት ሲሰለቸን ዝም ነው የምንለው። ገብቷችኋል አይደል? እኔ በራሴ ወላሂ ይደብረኛል። የሰው ጋር ባለኝ ግንኙነት እኔ ምንም ሳላጠፋ ግን ነገሮች በየትም በየትም ብለው ይበላሻሉ። ነገሮች ሲበላሹ ደግሞ ለምን ተበላሹ አይደለም፣ ራሴን እጠይቃለሁኝ። ራሴን ጠይቅና ከራሴ ምንም ስህተት እስከሌለ ድረስ ግን እጽናናለሁ። ምክንያቱም ማንም ሰው ከእናንተ ምክንያት ፈልጎ የመጣ ሰው ምክንያት ፈልጎ ነው የሚወጣው። በቃ ሲመጣ ምክንያት ነበረው፣ ሲሄድ ምክንያት ነበረው። ስለዚህ እነዚህ ምክንያታዊ ሰዎች ወደ ህይወታችን ይመጡና እኛን ሰዎች በሰዎች ያስፈርዳሉ። ነገር ግን ሰው ፈረደ ያልፈረደ ብላችሁ ለሰው ልጅ ቦታ መስጠት የለባችሁ። ምክንያቱም ያን ህይወት የእናንተ እንጂ ሰው አይደለም። ገባችሁ አይደለ? እናንተ እስካልተመቻችሁ ድረስ ገና ሶስት ሰው አራት ሰው ጋር በስራም ሆነ በምን አልተገናኘሁም ብለን ሀታ ትዳር ቢሆን እንግዲህ የሰው ልጅ ይፈተናል። ዋናው ነገር እናንተ ልባችሁ ንጹህ ይሁን። የምታገኟቸውን ሰዎች ሁልጊዜም ቢሆን መልካም ነገር አስቡ፣ መልካም ነገር አድርጉ። ከዛ ባለፈ ግን እነሱ ስበብ ፈልገው መጥተው በስበብ መጥቶ በስበብ ለሚሄድ ሰው ቦታ መስጠት የለባችሁም። እንዲሁም ደግሞ ሰው ሄደ መጣ ብሎ ለሚናገራችሁ ሌላው ሰው በእናንተ በማያውቃችሁ ህይወት በማያውቀው ህይወት ለመፍረድ ቢሞክር ቦታ ሊሰጣችሁ አይገባም። ይሄ ህይወት የእናንተ እንጂ የእነሱ አይደለም። ብትደሰቱም ራሳችሁ ናችሁ ተደስታችሁ የምትኖሩበት፣ የምትከፉም ራሳችሁ ናችሁ የምትከፉት። ከራሳችሁና ከራሳችሁ በላይ ሊጎዳም ሊጠቀምም ስለማይችል ለምን ሄሉን አናዳችኋታልና። ከትናንት ወዲያ ራሱ እያለች ነበረ፣ እኔ ብዙ ወንዶች ወንድ ትቀያየራለች ምናምን ብላችሁኛል እና ታዲያ የሰው ልጅ ካልሆነ እንዴት ነው ዝም ብዬ እቀራለሁ እንደዛው እየተቃጠልኩኝ ብላለች። ስለዚህ እንደዚህ አይነት ነገር አጋጣሚ ነው በህይወታችን እንዳልኳችሁ ህይወት ለአንዳንዶች በስተቀር ከእናንተም ጥፋት በሌለ time እንዳልኳችሁ ከኛ ምንም አይነት ነገር ፈልገው የሚመጡ አይነት ሰዎች ሁልጊዜም እኛን ከማስቀየም ወይም ከኛ ከመራቅ ወደ ኋላ አይሉም። የሚፈልጉትን time ድረስ አብሯችሁ ይቆያሉ። ከዛ በኋላ ደግሞ ሀታ በግልጽ እንኳን ደህና ሁኑ ብለዋችሁ አይሄዱም። ነገር ጎትተውባችሁ እናንተን አሰድበዋችሁ ገንዘብ ካላችሁ ገንዘባችሁን አከሳስረዋችሁ ጊዜያችሁን በልተዋችሁ በቃ ብዙ ነገራችሁን አክስረው ነው የሚሄዱትና እንደነዚህ አይነት ሰዎች ደግሞ እስካሁን ያከሰሩባችሁ ይበቃችኋል። በቃ እንዳልኳችሁ ግዴታ ገንዘብ አውጥታችሁ መስጠት አይደለም። ጊዜ በጣም ውድ ናት። ከምንም በላይ ጊዜ ውድ ነው። ጊዜያችሁን የሚያባክንባችሁን ሰው እስከ ዛሬ ላባክነው ራሱ በጣም ያናድዳል። እስከ ዛሬ እሱን ሰው ብላችሁ ስላላማችሁ ስለ አንዳንድ ነገር ለነገራችሁን ነገር ራሱ ያናዳል። ስለዚህ ሄሎ እዚህ ቦታ ላይ እሱ ጋር እንግዲህ ተኮራርፈናል አለችው። እውነታው ሲወጣ ዛሬ ላይ በሰዓቱ ራሱ እንዴት ተጣላን ብላ ቪዲዮ ያልሰራችበት ምክንያት እንዳልኳችሁ ከአሁን በፊት እንደዚህ በሁለት ሰዎች ገጠመኝም ስላላት ድጋሚ ደግሞ ከእሱ ጋር ተጣላው ስትል ይደብራታል። ስለ ደበራት ያውም በማለት ዝም ብለው በውስጥ ተለያይተው ነበረ። ስለዚህ አሁን ላይ አሁን ራሱ እሱ ነገር ስለፈለገና ዩቱቡን ማሳደግ ስለፈለገ ስበብ ፈልጎ እንጂ ይሄ የእሷ ወንድሟ መሆኑ ያስታውቃል። በዛ ላይ ህጻን ልጅ ነው፣ ታናሿ ነው ያስታውቃል። ምንስ ቢሆን አዲያ መቼም ይሄን እናንተ እኮ ገባችሁ አይደል? እንዱ ዝም ብሎ እኮ አይደለም ህይወት ወይም ደግሞ እናንተ ጓደኛ የምትይዙት ሰው በህይወታችሁ እንዱ ዝም ብላችሁ ታናሻችሁ እኩል አይደል እንደምትሰበስቡት? ምን አይነት አመለካከት ነው? የሰው ልጅ እኮ ሁላችንም ሴቶች በተለይ እኮ በሳል ሰው እንፈልጋለን። ይህ ዝም ብሎ በእድሜ የሚያንሳችሁ ሰው እንኳን በእድሜ የሚያንስ ሰው እድሜው ታንቀዋለሁ ራሱ የማይረቡ ወንዶች አሉና ሴት ላይ እንደ ወንድ አይደለንም። ያገኘነውን ያኔ ወንድ ላይ አሁን ለስሜቱ ሲሆን ያገኘነውን ሰው ሁሉንም ማለት አይደለም፣ ይቅርታ አድርጉልኝ፣ ሁሉንም ሳይሆን ወንድ ልጅ ግን ለስሜት ስለሆነ የሚፈልጉት ብዙ ሰዎችን ታያቸዋለች። ብዙ ሰው ጣጣ የለበትም። የሚደውለው ራሱ ከ10 ሰው ሊሆን ይችላል። የሚያወራው 10 ሴት ነው። አንቺ ጠይቆሽ በአንድ ከተመቸሽው ሌላውን ሰው ያ ማለት እነሱ የሚፈልጉት ትዳር አቋም ሳይሆን ዝም ብሎ ስሜትን ነው የሚጠብቀው። ስሜት በሚጠቀም ሰው ጋር ታዲያ እኛ እኩል አይደለም። ሴት ልጅ ደግሞ ወደ ህይወቷ አንድን ሰው ስታስገባ መርጣ ነው እና እነዚህ በእድሜ የሚያንሱ ሰዎች ጋር ዝም ብላችሁ እንትን ባትሉ ለማለት ያክል ነው። በዛ ላይ መልካቸው ይመሳሰላል። በዛ ላይ ደግሞ እንደነገርኳችሁ እንደው ይሄ ራሱ ባይዋጥለት ምን ችግር አለው? ተዘጋግተዋል አይደል? እንደውም በሰበብ ገብቶ ምንድን ነው ምናምን ነገር ቢላት ወዛ ያወሩ ነበር። ስለዚህ ያንን ነገር እሷን ከመጠየቅ ይልቅ ነው ሚዲያ ላይ አውጥቶ እንደዚህ ወንድ ያመጣኝ ምናምን ስሟን ማጥፋት ማለት ነው። እና ይሄ ጥሩ አይደለም። ምክንያቱም ከፊቱ ላይ እህት አለችው፣ እህቱ አለች እንግዲህ እስካሁን እህቱ ስላለች ማንም ሰው በሰው እህት ላይ የሚያደርገው ነገር እሱ እህት ላይ ይደርሳልና እናት ያለው ሰው ቤተሰብ ያለው ሰው ለሌላውም ሰው በዛው ልክ ነው። በእኛ እህቱን በጣም ይወዳል እንደነገርኳችሁ አይታችኋል። እህቱን የጥላ ማለት አይደለም። ነገር ግን ለእህቱ ክብር እንደሚጨነቅ ለእህቱ እንደሚንት እንደሚሌላት ሁሉ እሱን ማለት አለበት። እህቱ ደግሞ የሆነችበት ከባድ ናት። አሁን ዛሬ እውነታውን እየነገረችው ነው። በወንድሟ ነው እየፈረደች ያለችው፣ ግን ያላምናትም በቃ ይሆናላ። አንዳንዴ ደህና አንዳንዴ መጥፎ የሚሆኑ አይነት ሰዎችን አይመቹኝም። ምንም ትክክል ቢናገሩ በቃ የሚዘባረቀብኝ ስሜት ነው። ገባችሁ? አንዳንድ ሰው አንዳንዴ ከእናንተ አለው ይላል፣ አንዳንዴ ከእንደዛ ያለው ይላል። ሀታ እውነት ቢደግፋችሁ ራሱ እኔ እንዲህ አይነት ሰዎች አላምናቸውም። ጊዜ አይተው ቦታ የሚጥሉ አይነት ሰዎች አሉና እኔ ከብዙ ቦታ ስላየሁ ነው ልጅቷን ሄሉ ራሱ ዛሬ ተናግራለች። እህትህ እንደዛ እያስቀየመችኝ እንደዛ ብዙ ነገር እየሆንኩኝ በቃ ሁሉ ነገር እያቆምኩኝ ከእሷ ጋር ስቀጥል የነበረው አንተን ስለማከብርህ ነው። ማለት ያንን ለማንሳት ወይም ቂም ይዣለሁ ማለት ሳይሆን ነገር ግን አንተን ስወድህና ሳከብርህ ሁሉ ነገርህን ችዬ ነበር። ዛሬ ላይ ግን የኔ ወንድም መጣ ሲባል የተናገርክበት አነጋገርህ ራሱ ልክ አይደለም ብላለች። አዎ ማንም ሰው እህቱ እንደሚወዳት ሁሉ ማንም ወንድ እኛም ወንድሞቻችንን እንወዳለን። ምክንያቱም ወላሂ ዛሬ ውስጤ ነው የተሰማኝ። ሄሉ ከወንድሟ ጋር እንደዚህ ብላ ሳያት አያችሁ፣ ምንም ቢሆን ስጋ ስጋ ነው። ገባችሁ አይደለ? ይሄ ልጅ በእድሜ ታናሿ ነው። ነገር ግን እንኳንም መጣላት። የእውነት ነው የምላችሁ። በዚህ ሰዓት አሁን የጓደኛ በሌለው time ማንም ሰው ማንም ጓደኛ የለውም ስነግራችሁ። እኛስ አሁን እስቲ እንደው ታማኝ ጓደኛ አለኝ፣ ምኮራበት ጓደኛ አለኝ፣ በክፉ ቀን ከጎን የሆነ ሚስጥሬን ይደብቃል የምትሉት አይነት ጓደኛ ካላችሁ እስኪ እድለኞች ናችሁ comment ላይ ያስቀምጡልኝ ማለት ነው። እና ሄሉ እንግዲህ እንደነገርኳችሁ በዚህ time ላይ አሁን በተለይ ሰው የላትም። ሰው ስለሌላት ወንድሟ መምጣቱ ደግሞ በጣም ደስ ይላል፣ በጣም ደስ ይላል። ስለዚህ በቃ ቦታ የላትም። ከአሁን በኋላ ከወንድሟ ጋር ምንም ምንም እያለ ትሰራለች። ባገኘችው አጋጣሚ ከወንድሟ ጋር ትስራ። አዚሁም ደግሞ ሌሎች መሻላ ናት። እሷ የማትግባባው ሰው የላትም። እዛም እዛም እያለች ቪዲዮዋን ማሳደግ ትችላለች፣ መስራት ትችላለች። ሞላዝም እዚህ ጋር እኮ ኦክስጅን አይደለም የሰው ልጅ ተሳስቦ ሲኖር እንጂ ግዴታ ወንድና ሴት እኮ ካልተግባባ እኮ እየተናፈራችሁ ጨጓራችሁን እንትን እያላችሁ ደህና ስትሆኑ ሰላም በደቂቃ ሲቀየሩባችሁ እናንተ አይምሯችሁን እንትን የምትሉ አይነት ሰዎች ከባድ ነውና ሄሉን አይታችኋ ከሆነ እንደነገርኳችሁ ስትደሰት በደቂቃ ነው ፈካ የምትለው። ዛሬ ላይ በጣም ነው የከሳችሁ። በጣም ተናዳለች ነግራችሁ ፊቷን አይታችሁታል። በጣም ተቀይሯል። እና እንዲህ አይነት ሰዎች ጋር እድሜን መፍጀት አያስፈልግም ለማለት ያክል ነው። እኔ የራሴ አቋም ነው በነገራችን ላይ ማለት ነውና ብዙ እህቶች እንደዚህ አይነት ህይወት ውስጥ ወላሂ ይቺ ልጅ ዛሬ ላይ አልተጋቡም። ራሱ አፍ አውጥቶ እኮ ነገራት። እሷና እኔ አብረን ባንቀጥልም ያላ ሰላምታ መጠየቅ አለብን። በቃ ሰላም ሰላም፣ መንገድ ላይ ስንገናኝ ሰላም ሰላም መባባል አለብን ነው ያላት። እሱ በቃ አላማው ማጣ እሷ ጋር ሰራ። ዩቱቡም እያደገለት ነው። ሰው ተዋውቋል። እህቱም አለችለት።
ካሁን በኋላ ካላስ አታስፈልገውም እሱ። ስለዚህ ለምክንያት የቀረባችሁ ሰው እንዳልኳችሁ ምክንያት ሲያገኝ ትቷችሁ ይሄዳል። በጣም ነው የሰበራት፣ ግን ሄሉ መናገር ስለማፈልግ ነው። እና እንደዚህ አይነት የእሱ አይነት መሰል ወንዶች ትኖራላችሁ። እና የሰው ልጅ ከመቅረባችሁ በፊት ለምን እንደምትቀርቡ ራሳችሁ ፈትሹ። ከቀረባችሁም በኋላ ደግሞ መሄድ ከፈለጋችሁ ራሱ ሰውን ሞራኑን ሳሰብሩ፣ ስሜቱን ሳሰብሩ፣ ሳታስከፉት በ normal ማን ያስገድዳችኋል? በቃ እስካሁን ድረስ እንዲህ ብለናል፣ መለየት አለብን። ወላሂ ይሄ እኮ ጥሩ እኮ ነው። ካላስ መብትህ ነው። አንኳህንም መስራትም የለብን ብለህ ካሰብክ ራሱ ማቆም ትችላለህ። እና ሰዎችን ሰባብሮ በውሸት በምናምን ከመሄድ ስበብ ፈልጎ ብዬ አስባለሁ። አላህ ይጠብቀን ከእንደዚህ አይነት ሰዎች። እናወዳችኋለሁ፣ አከብራችኋለሁ። ቻናሌ like sub እያደረጋችሁ አበረታቱኝ። ምክንያቱም ቢኒ ላይ በጣም ብዙ ሰው ፈርዶበታል። ሁሉም ሰው ማንም አልደገፈውም ማሳ ምክንያቱም እውነት ስለሌለ እዛ ቦታ ውስጥ ማለት ነው። ስለዚህ እሱ የእውነት እንትን የሚላ ቢሆን የእናቴ ልጅ ነው ስትለው እኮ እሺ ብሎ ይቅር ብሎ ይቀጥል ነበር። ነገር ግን እሱ አሁን ስበብ ስለፈለገ በቃ ያለህን ሰላምታ ነው ከእሷ ጋር የሚፈልገው እንጂ ምንም አያስፈልግ። ከአሁን በኋላ እሱ ጋር ራሱ ብትመለስ ወላሂ አቃጥሎ ነው የሚደፋት እንጂ ፋይዳ የለውም። ሲጀመር እንደነገርኳቸው እኔ ያብ የዛኔ በፎቶ የተነሳ ከተጣለ ወዲህ ምንም እንደማይረባት የዛኔ ነው ያወቅኩት። አስተሳሰቡ በቃ ዝም ብሎ ነው። እና እንዲህ አይነት ሰው ደግሞ ማሰብ ከሚችል ሰው ጋር እኩል ሊሄድ አይችልም። መሰሉ ጋር እኮ ሊኖር ይችላል። ማንም ሰው ድስት ክዳኑን አያጣ ይባላል። ከመሰላችሁ ጋር እኮ መኖር ይችላል። እንዲህ አይነት ሰው አሁን እሱን የሚመስል ሰው ጋር ተስማምቶ ይኖራል። ነገር ግን እንደኛ አስተሳሰባችሁ ቀደም ያለ ዝም ብሎ ላይ ለቀልድ ለምናምን በየደቂቃው ሰበብ እየፈለገ ለሚጣላን ሰው፣ ለማንፈልግ አይነት ሰው ደግሞ እንዲህ አይነት ሰው አይሄድም። እና ማንም ሰው የሚመስላችሁን ካልያዛችሁ ጨጓራችሁ ይቃጠላል። ሁልጊዜም በሽተኛ ነው የምትሆኑት። ያለ እድሜያችሁ ነው የምታረጁት ማለት ነው። እና ህይወት አጭር ናት። ምንም ቢሆን የሚመስላችሁን ሰው ፈልጋችሁ ለማግባት ሞክሩ እህቶቼ። በጣም ከባድ ነው። በተለይ በስደት ዓለም የምንኖር ሰዎች በጣም ብዙ ችግሮች አሉብን እና ደግሞ የእነሱ ችግር እንዳይሆኑብን እላችኋለሁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ቻናሌ like sub እያደረጋችሁ አበረታቱኝ። አብሬያችሁ የነበርኩት ይቡ ነኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።